ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 12፣ ሐፍሳ ቢንት ዑመር ረዲየላሁ ዐንሃ። ሐፍሳ ቢንት ዑመር ረዲየላሁ ዐንሃ አላህ ኢስላምን በእርሳቸው ምክንያት ያጠናከረውና ሐቅንና ሐሰትን በመለያየታቸው አልፋሩቅ የሚል ማዕረግ በነቢዩ ሰለላሁ ዐለይሂ ወሰለም የተሰጣቸው የዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ልጅ ነች። ቆንጆና አላህን ፈሪ ወይዘሮ ነበረች። ከቁረይሽ ጎሳ የሚወለደውን ሁነይስ ኢብኑ ሁዘይፋ ኢብኑ ቀይስ አሰህሚን ረዲየላሁ ዐንሁ አግብታ ነበር። ይህ ሰው የሁለት ስደቶች፣ አንዱ ወደ ሀበሻ ሌላው ወደ መዲና ባለቤት ሲሆን የበድርና የኡሁድን ዘመቻዎችም ተካፍሏል። በኡሁድ ውሎ ክፉኛ ከቆሰለ በኋላ በዚያው ጦስ ብዙም ሳይቆይ ሞቷል። በዚያን ጊዜ ሐፍሳ የ18 ዓመት ወጣት ነበረች። ዑመር ረዲየላሁ ዐንሁም ልጃቸው ገና በወጣትነቷ ባሏ በመሞቱና ብቸኛ በመሆኗ ሐዘን ይሰማቸው ነበር። ወደ ቤት በገቡ ቁጥር የተከፋ ፊት ያላትን ልጃቸውን ማየት ያሳቅቃቸው ነበር። ብዙ ጊዜ በዚህ ጉዳይ ላይ ካወጡና ካወረዱ በኋላ ባሏን ካጣች 6 ወራት ለሆናት ልጃቸው ባል ሊፈልጉላት ተነሱ። በመጀመሪያ ለዚህ ጉዳይ ያጩት ጓደኛቸውን አቡበክርን ረዲየላሁ አንሁ ሲሆን ወደ እርሳቸው ሄደውም ልጃቸውን ሐፍሳን እንዲያገቡ በግልጽ ጠየቋቸው። እርሳቸው ያሰቡት ይህችን አባቷ እስላም ክንድ የሆነ ወጣት ለማግባት አቡበክር አያቅማሙም ብለው ነበር። ሆኖም ግን አቡበክር ረዲየላሁ አንሁ የጓደኛቸውን ሐሳብ በጽሞና ካዳመጡ በኋላ ምንም አስተያየት ሳይሰጡ ዝም አሉ። ዑመር ረዲየላሁ አንሁ ግን የተፈጠረውን ነገር ባለማመን ልባቸው እንደተሰበረ ነበር ወደ ቤታቸው የተመለሱት። ከዚያም ይህንኑ ክቡር ሐሳብ ይዘው ወደ ዑስማን ኢብኑ አፋን ዘንድ ሄዱ። ይህ ከመሆኑ ከጥቂት ጊዜያት በፊት የነቢዩ ሰለላሁ ዐለይሂ ወሰለም ልጅና የዑስማን ረዲየላሁ አንሁ ባለቤት የነበረችው ሩቅያ ረዲየላሁ አንሃ አርፋ ነበር። ዑመር ረዲየላሁ አንሁም ልጃቸውን ሐፍሳን እንዲያገቡላቸው ዑስማንን ሲጠይቋቸው ዑስማን ረዲየላሁ አንሁ በትህትና እንዲህ አሉ፣ አሁን ባለሁበት ሁኔታ ማግባት አልሻም። የዑመር ረዲየላሁ አንሁ መንፈስ አሁን ደግሞ የበለጠ ተከፋ። ከአቡበክር ረዲየላሁ አንሁ ያልጠበቁት ሁኔታ እንዳጋጠማቸው ሁሉ ከዑስማንም ቢሆን ያገኙት ያልጠበቁትን መልስ ነበርና። ዑመር ረዲየላሁ አንሁም ቅስማቸው ድቅቅ እንዳለ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመሄድ አቡበክርና ዑስማን ረዲየላሁ አንሁ ያደረጉትን ነገር ነገሯቸው። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ ብለው እንዲህ አሏቸው፣ ሐፍሳ ከዑስማን የሚበልጥን ሰው ታገባለች፣ ዑስማንም ከሐፍሳ የምትበልጥ ሴት ያገባል። ቡኻሪ ዘግበውታል። በዚህ ጊዜ ዑመር ረዲየላሁ አንሁ ይህን ከዚህ በፊት አስበውት የማያውቁትን ዜና ሲሰሙ እጅግ ተደሰቱ። ላገኙት ሰው ሁሉ የምስራቹን ለመናገርም ወጡ። አቡበክር ረዲየላሁ አንሁ እንዳገኟቸውም የደስታቸው ምንጭ ምን እንደሆነ አላጡትም። ስለሆነም እንኳን ደስ ያለህ ካሏቸው በኋላ ባለፈው ሁኔታ በተፈጠረው ጉዳይ ይቅርታ እንዲያደርጉላቸው በመማፀን እንዲህ አሏቸው። በእኔ ዝምታ እንዳትናደድ ዑመር፣ የአላህ ነቢይ ሰለላሁ ዐለይሂ ወሰለም የሐፍሳን ስም ሲያነሳሱ ሰምቼ ስለነበርና የእርሳቸውንም ሚስጥር ለማውጣት ስላልፈለግኩ ነበር መልስ ያልሰጠው። እርሳቸው የማያገቧት ቢሆኑ ኖሮ ግን እኔ ያገባት ነበር አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሐፍሳ ቢንት ዑመርን ረዲየላሁ አንሃ በማግባታቸው የመዲና ሕዝብ ሁሉ ተደሰተ። ይህ የሆነው በ3ኛው ዓመተ ሂጅራ በሻዕባን ወር ነበር። ዑስማን ብኑ አፋን ረዲየላሁ አንሁ ደግሞ በጅማዱል አኺር ወር በተመሳሳይ ዓመት ውስጥ ኡሙ ኩልሱም ቢንት መሐመድን አገቡ። ሐፍሳ ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት በመሆን ሁሉም ሴቶች የሚመኙትን የምእመናን እናት የመሆን ደረጃ ተጎናጸፈች። ከእርሷ በፊት ሰውዳ ቢንት ዘማዓ ረዲየላሁ አንሃና አይሻ ረዲየላሁ አንሃ ይህን ማዕረግ አግኝተው ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ ከአይሻ ረዲየላሁ አንሃ የበለጠ ሐፍሳህን የሚቀርባት አልነበረም። አባቷ ዑመር አንድ ጊዜ እንዲህ ብለዋት ነበር፣ አንቺ እንዴት አይሻ ልትመስይ ትችያለሽ? አባትሽስ ከአባቷ ጋር እንዴት ሊወዳደር ይችላል? ዑመር ረዲየላሁ አንሁም ይህን ያሉት አይሻና ሐፍሳ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሴራ በመዶለት ተባብረው ስለነበር ተግሳጽ ሲያደርጉላት ነው። ሐፍሳና አይሻ ረዲየላሁ አንሃ እውነትም በብዙ አጋጣሚዎች አብረው የመሆንና ከሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ይልቅ የጓደኝነት መንፈስ በመካከላቸው እንዳለ ይንጸባረቅ ነበር። አይሻ ረዲየላሁ አንሃ እንዲህ ትላለች፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አንድ ቦታ ሊጓዙ ሲያስቡ ከባለቤቶቻቸው መካከል አብረዋቸው የሚሄዱትን ለመለየት ዕጣ ይጥሉ ነበር። በዚህ መሰረት ዕጣ ሲጣል ለእኔና ለሐፍሳ ረዲየላሁ አንሃ ደረሰን። ከዚያም ሁለታችንም በተለያዩ ግመሎች ላይ ሆነን ስንጓዝ ጨለማ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም እኔን ወደ ጫነው ግመል ጠጋ ይሉና እያጫወቱኝ ይጓዛሉ። ከዚያም ሐፍሳ እንዲህ አለችኝ፣ አንቺ የኔ ግመል ላይ ሆነሽ መጓዝ አትፈልጊምን? ምሽት ላይ አንቺ በእኔ ግመል እኔ ደግሞ በአንቺ ግመል ላይ ሆነን ስንሄድ አይተሽው የማንታቂው ነገር እኔም አይቼው የማላውቀውን ነገር እናያለን። ምን ታያለሽ? አለቻት። በዚህ ጊዜ እሺ አልኳት። ከዚያም እኔ የእርሷ ግመል ላይ ስወጣ እርሷ ደግሞ የኔ ግመል ላይ ወጣች። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኢሻ ረዲየላሁ አንሃ ግመል ተጠግተው አሁን የምትጋልበው ሐፍሳ ናት ሰላምታ ከሰጧት በኋላ እያጫወቷት ሲጓዙ ቆይተው እረፍት አደረጉም። በዚያን ጊዜም እኔ ነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት በማጣቴ ቅናት ያንገበግበኝ ጀመር። እግሮቼን ሳር ላይ አድርጌ ጌታዬ አላህ ሆይ ምነው እግሮቼን ጊንጥ በነደፋቸው ወይም እባብ በነከሳቸው እያልኩ አስብ ነበር። ነቢዩን ሰለላሁ ዐለይሂ ወሰለም በተመለከተ ግን አንድም ነገር መናገር አልችልም። ሁለቱ ሴቶች በነቢዩ ሰለላሁ ዐለይሂ ወሰለም አንጻር ያደረጉት በነበረው መተጋገዝ የተነሳ ኃያሉ አላህ የሚከተለውን የቁርአን አንቀጽ አውርዷል። ወደ አላህ ብትመለሱ ልቦቻችሁ በእርግጥ ተዘንብለዋልና ትሰማላችሁ። በእርሱም ላይ ብትረዳዱ አላህ እርሱ ረዳቱ ነው። ጅብሪልም ከምዕመናንም መልካሙ፣ ከዚያም በኋላ መላእክቱ ረዳቶቹ ናቸው። ሱረቱ ተህሪም አንቀጽ 4። ይህ ከሆነ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሐፍሳን ረዲየላሁ ዐንሃ ፈተዋታል። ይህም የሆነው በእርሳቸው ላይ አድማ በማስተባበሯ ነበር። ከዚያም ጅብሪል ዓለይሂ ሰላም እንዲመልሷት እንደሚከተለው በማለት ካዘዛቸው በኋላ መልሰዋታል። ሐፍሳህን ረዲየላሁ አንሃ መልሳት፣ እርሷ ቀን ትጾማለች በሌሊትም ለሰላት ትቆማለችና የሚል መልእክት ነበር። ሐፍሳ ረዲየላሁ አንሃ የነቢዩን ሰለላሁ ዐለይሂ ወሰለም ምስጢር በማጋለጥ ክቡር የሆነውን ስብዕናቸውን መጫኗ የገባት ያኔ ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ይቅርታ ካደረጉላት በኋላ በሰላምና በጸጥታ ትዳሯን አክብራ መኖር ጀመረች። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡበክር ረዲየላሁ አንሁ እንደተኳቸው የመጀመሪያውን የቁርአን ኮፒ እንድትይዝና በሚገባ እንድታስቀምጥ አደራ የተሰጠው ለሐፍሳ ነበር። እርሷም አላህን በፍጹም ተመስጦ በማምለክ፣ በመጾም፣ ሌሊት በመቆም እንዲሁም የተሰጣትን የሙስሊሞች ሕገ መንግስት የሆነውን የቁርአንን ግልባጭ በሚገባ በመጠበቅ ስራ ተጠምዳ ሕይወቷን ትገፋ ነበር። አባቷ ዑመር ኢብኑል ኸጣብ ረዲየላሁ አንሁ አቡ ሉዕሉዕ በተባለው የመጁሲያህ ወይም ዞራስትሪያን እምነት ተከታይ ተወግተው ሊሞቱ በተቃረቡ ጊዜ ሐፍሳ ረዲየላሁ አንሁ ነበረች ባደራ ያስቀመጧቸውን ነገሮች የወረሰችው። እርሷም በተራዋ በሙዓዊያ የአገዛዝ ዘመን ልትሞት ስትቃረብ ወንድሟን አብደላህ ኢብን ዑመርን ረዲየላሁ አንሁ በማስጠራት አባቷ ያዘዟትን ነገር ወደ እርሷ አስተላልፋለች። የቁርአን ኮፒ ጠባቂና ተንከባካቢ የነበረችውን የምዕመናን እናት ሐፍሷን ስራ ሁሉ አላህ ይውደድላት፣ አላህ ይውደድላት ይቀበላትም። ይቀጥላል።